የምን ቀስ እያሉ መወሰን ነው የምታወራው? ትሰማለህ? እኔ በትዳሬ ቀልድ አላውቅም።
እንዴ፣ በትዳሬ ቀልድ አላውቅም ማለት እሷ ምን ለማድረግ ሞከረች?
ያው እሷ በተደጋጋሚ ልጅ እንዲወልዱ ብጨቀጭቀው እሱ ግን ቆይ ዛሬ ቆይ ነገ ቢያንስ የራሳችን ነገር ይኖራን እያለ ለካውን ሲጣራ ከሌላ ሴት ሶስት ልጅ አለው።
ምን? ከሌላ ሴት ሶስት ልጅ ወልዶ?
ምሽቱ ደስ ይላል አይደለ?
አዎ ደስ ይላል፣ ደስ ይላል።
ታውቃለህ ግን አይደል ጨለማ ምን ያህል በውስጡ ደስ የሚል ነገር እንዳለው።
አንቺ ምን እየሆንሽ ነው?
ማሬ ማሬ፣ ቆይ ከመቼ ጀምሮ ነው ሻወር ቤት ፎጣ ሳትይዝ መግባት የጀመርከው?
እንዴ ይዣለሁ እኮ የኔ ውድ።
ፎጣው እኮ እዛ ነው፣ ቤት ውስጥ አይደል እንደ ያለው።
ስማ አሁን ኦ ብዬ ጮኬ አገር ሰብስቦ ጉድ ይበል።
አንቺ ረፊ ረፊ እባክሽ። እሺ ቆይ አንቺ ቆይ ከእኔ ምንድን ነው የምትፈልጊው? ቆይ ወንድ አጥተሽ ነው እንዴ?
ትሰማለህ? ወንድም አላጣው። ጠጠር አንስቼ በወረውር መሬት ላይ ሳይሆን እኔ የሚፈልግ ወንድ ላይ ነው የሚወድቀው። እሺ።
እና ታዲያ ለምን እኔ ላይ ሙጥኝ ትያለሽ?
አንተ ላይ ሙጥኝ ያልኩትማ ያየሁትን አይቼ ነው። በቃ።
ቆይ እሺ ከሌላ የተለየ እኔ ላይ ምን አይተሽብኝ ነው ቆይ ሙጥኝ የምትይብኝ?
ኩራት።
ማሬ ክፈትልኝና እሺ ልግባ።
ክፈትልኝና ልግባ እንዴ? ቆይ ደግሞ እሺ ለአንቺ ለምንድን ነው የምከፍተው?
እንዴ ግርምሽ እየተቆጣኸኝ እኮ ነው።
እንዴት ነው የማልቆጣው? በደንብ ነው እንጂ የምቆጣው።
ደግሞ ምን የሚያስቆጣ ነገር አደረኩ?
ምን አደረኩኝ? ደግሞ ምን አደረኩኝ ስትይ አታፍሪም እንዴ? እንዴት ነው ሻወር ቤት ልግባ የምትዩ?
እንዴት ነው ማልልህ?
ኦ ዛሬ ከኔ ጋር ጠብ ነው እንደ የፈለግሽው አንቺ?
ኧረ ግርምሽ ስለምን ጸብ ነው የምታወራው? ከማን ጋር እያወራህ እንደሆነ ታውቀዋል ግርምሽ? ከእኔ ጋር ከሚስትህ ጋር እኮ ነው።
አዎ አውቃለሁ። አሁን ልታጠብበት ዞር በይ።
በጣም ጥሩ። ይሄ ልጅ ምን ሆኖ ነው?
እኔ እኮ በጣም የምወድልህ ነገርህን ይሄን ነገርህን ነው።
ኧረ እባክሽ አንቺ ሰው ቆይ ለምንድን ነው እኔንም አታይኝ? እንደው ስለፈጠረሽ ስለፈጠረሽ አምላክ ብለሽ እሺ እኔን ተይኝ።
ቆይ አንተ ምንድን ነው ወንድ አይደለህ እንዴ? ምንድን ነው እንደዚህ የምትዝረከረከው? ቆፍጠን አትልም?
ትሰምኛለሽ? በአንቺ ምክንያት ይኸውልሽ እንኳን ቆፍጠን ልል አይደለም እንደ ውሻ መንገድ ለመንገድ ለሃጬን እያዝረከረኩ ሲሄድ ነው የምገኘው። እሺ አንቺ ወደዚህ አትይ።
በእኔ ፍቅር እንደዚህ ሆነ ቢሆን በጣም ደስ ይለኝ ነበር።
ማ እኔ? ትሰምኛለሽ? እዚህ ምድር ላይ እኔና አንቺ ብንቀር እንኳን በጭራሽ በጭራሽ አንቺ ለሽራፊ ሰከንድ እንኳን አለሽ።
ይህንን ነገርህን እኮ ነው የምወድልህ።
ጽድቁ ቀርቶ በቅጡ መኮንነኛል። በቃ ለምን አታይኝም አንቺ?
ቆይ በቃ እኔ አንድ ሀሳብ አለኝ። በቃ።
ምንድን ነው?
በቃ እኔን ውጭ ምሳ ጋብዘኝ፣ እኔም ሹክክ ብዬ እንደገባው ሹክክ ብዬ እወጣለሁ።
እሺ በቃ እሺ ጋብዝሻለሁ።
እንደሱ ነው የሚባለው የኔ ወንድ ወንድ። በቃ ለማንኛውም አሁን ልብሴን ቀይሬ ልዘጋጅ። እሺ።
አንቺ ቆይ ቆይ፣ እሺ ነይ ውጪ፣ ነይ ውጪ አንቺ። ምን ባረጋት ነው እሺ የሚሻለኝ? እቺ ወገብ ቅማል። የኔ ውድ ሚስት፣
የኔ ሚስት፣ ሚስትህን እዛ ሄደህ የምትፈልግበት ቦታ ፈልግ። እሺ ደግሞ ትንሽ አታፍርም ሚስቴ ስትል?
ቆይ እሺ ምን አደረኩኝ?
ኧረ አይደል ምንም አላረክም።
ቆይ አንተ ለምንድን ነው ሻወር ቤት ስትታጠብ እንድገባ ያልፈለግከው?
ይኸውልሽ ምን መሰለሽ፣ ሻወር ቤት እኮ ማለት ነው እንደ አጋጣሚ በቃ
ምንም ምንም ነገር ይሄ ላስረዳሽ ምናምን ብሎ ነገር የለም። ቆይ እስከ ዛሬ ብለህ የማታውቀውን ነገር እንዴት ዛሬ ልትለኝ ቻልክ?
ማሬ፣ ይህ እኮ የሚያናድድ ነገር አይደለም። ቆይ ለምንድን ነው እንደዚህ የምትሆኝው?
ኧረ እባክህ የሚያናድድ ነገር የለም። እኔን ሻወር ቤት እንዳትገቢ እያልከኝ እንዴት ነው የሚያናድድ ነገር የሌለው?
ይኸውልሽ እባክሽ ተረጋጊ።
አልረጋጋም፣ በእናትህ ተወኝ። መረጋጋትም አልፈልግም።
እሺ ቆይ ካልተረጋጋሽ እንዴት ነው ላስረዳሽ የምችለው?
ይኸውልህ ከእኔ ጋር መኖር የማትፈልግ ከሆነ ካልተመቸው ንገረኝ። እኔ አሁኑኑ ይሄን ቤት ለቅቄ መውጣት እችላለሁ።
ቆይ እሺ ተረጋጊያ። ለምንድን ነው ቆይ እንደዚህ እየተበሳጨሽ ያለሽው? ሌላ ነገር አናዶሽ ከሆነ በቀል ነው እንጂ ይሄ እኮ የሚያበሳጭ ነገር ሆኖ አይደለም።
ኧረ ነው። እሺ በቃ እኔ ነገረኛ ስለሆንኩ ነው አይደል?
ኧረ እኔ እንደሱ አልወጣኝም።
ቆይ ቆይ ግን እኔ የምልህ ሌላ ጊዜ ጀርቤን ካላሸሽኝ ብለህ ድርቅ የምትል ሰውዬ አሁን ምን ተገኝቶ ነው እንዳደርሽ እዛ ጋ ያልከኝ?
እሺ በቃ የእኔ ጥፋት ነው፣ እባክሽ ይቅርታ አድርጊልኝ።
ኧረ እባክህ ይቅርታ ላድርግልህ። ቆይ አንተ ሰው ቃቃ ጨዋታ ነው እንዲያስከው?
ይኸውልሽ በቃ እውነቱን ልንገርሽ፣ እዛ መስሪያ ቤት በጣም ተናድጄ ነበር የመጣሁት እና ሻወር ቤት የገባሁት አውቄ ነው። በቃ ንዴቴን አንቺ ላይ ላለመወጣት ስለፈለግኩ ነው።
አይ እንደሱ እንኳን አይመስለኝም።
አንቺ ራስሽ ይሄ ካልሆነ እንዴ ሌላ ምን ይሆናል ብለሽ አስበሽ ነው?
እኔ ግን የሰሞኑ ባህሪክ በጣም ግራ እያጋባኝ ነው ግርምሽ።
እሺ ቆይ ምንድን ነው ግራ ያጋባሽ?
ቶሎ ትናደዳለህ፣ ቶሎ ትበሳጫለህ፣ የሆነ እርብትብት ትላለህ፣ መደበቅ የምፈልገው ያለ ነገር ይመስላል። ቆይ ምንድን ነው ግርምሽ? እኔ ማላውቀው የተፈጠረ ነገር አለ?
ኧረ በጭራሽ በጭራሽ መስሎሽ ነው። ባይሆን ያው ሰሞኑን ስራ ቦታ በቃ በጣም የሚያበሳጭ ነገር እያጋጠመኝ ስለሆነ ለዛ ነው። እሺ ይኸውልሽ የእኔ ውድ እንድትቆጭ እኮ ፈልጌ አይደለም።
እሺ ተወኝ በቃ። እኔም እኮ መቆጣት ፈልጌ አይደለም የተቆጣሁት።
እሺ በቃ የእኔ ውድ ስወድሽ እኮ የምር በቃ አሁን ልለባብስ። እሺ
ይሁን ጥፍጥፍ ሲያስጠላ።
ግርምዬ፣ ለምንድን ነው እንደዚህ በጣም አቻኩለህ ፈልገህ የጠራኝ?
ይኸውልህ ትዳሬ አደጋ ውስጥ ነው።
ትዳሬ ማለት አልሚ ሰላም አይደለችም እንዴ?
ይኸውልህ ያው መቼም ባለፈው ዕለት ትዳራችን መሀል ስላለው ነገር ያው ስለ አልጋው ምናምን ጉዳይ ነግሬሃለሁ አይደል? አሁን ደግሞ ከሱ የባሰ ትልቅ ትልቅ ችግር ውስጥ ከተኸኛል።
ግርምዬ፣ እኔ ነኝ ችግር ውስጥ የከተትኩ?
አዎ።
እንዴ? እንዴት?
ይኸውልህ መቼም አንተ ነህ ልጅቷን እዚህ ትሁንልኝ፣ በደንብ እከታተላታለሁ፣ በደንብ አገኛታለሁ፣ ቤት ተቸግራለች ምናምን ብለህ እሺ ብዬ ለአንተ ለጓደኛዬ ስል
ቹቹ እንዳይሆን ቹቹ ነው ግርምዬ።
ይኸውልህ ምን እንደሆነ ታውቃለህ? በቃ እየተፈታተነችኝ ነው። ይኸው በሆነው ባልሆነው እዚህ ቤት ውስጥ አገኛታለሁ። አንዴ አምፖሌ ተበላሸ ትላለች። የሆነ ሰዓት ደግሞ ሚስቴ ሳትኖር በገዛ ቤቴ ውስጥ አጓጉል ልብሶችን እየለበሰች እዚህ አገኛታለሁ።
አይደለም አይደለም ግርምዬ፣ ይኸውልህ ባለፈው በዚህ ጉዳይ አንስተን ተነጋግረናል። አንተ ገና ለገና ስጋት ስላለብህ ብቻ እሷ ለሰላምታም ትምጣ ሌላ ሀሳብ ያላት መስሎ ነው እንጂ ግርማ እንዴ አምፖል ለመቀየር እኔ አልቀርባትም፣ እኔ አጠራኝም።
እና ታዲያ እየዋሸው ነው እንዴ? እኔ እናንተ ያለን ጓደኝነት እንደዚህ የሚያወሻሽ ነው እንዴ?
እሱማ አይደለም።
እና ታዲያ ለምንድን ነው ማታምነኝ እንዴ? በቃ ይኸውልህ ሲጀመር ልጅቷን ከየት ነው ያገኘሃት?
እሱማ ጭፈራ ቤት ነው።
እኮ ድሮስ። በእርግጥ ሁሉም ሴት ጭፈራ ቤት የሚሄዱላ እንደዚህ ነው ማለት አይደለም ግን ደግሞ የዚች personality በፍጹም ካንተም ማንነት ጋር ከኔም ጋር የማይጣጣም ነው፣ የማይሆን ነው።
እኮ።
አትመጥነንም። እንዴ ነገርኩህ እኮ ባለትዳር መሆኔን እያወቀች የተከበርኩ ባለትዳር እንደሆንኩ በሰፈሩ በምኑ በመንደሩ ያለኝን ስም እያወቀች እኔን ለፈተና ለመዳረግ የማትሞክረው የማትቆፍረው ጉድጓድ የላትም።
እኮ ግራ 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 አጋባኝ ግርምዬ።
ልጅ ይኸውልህ አዳምጠኝ።
በሰበብ ባስባቡ እንደዚህ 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 ብለህ እንዳመጣሃት ምንም አላቅም። ምንም ብቻ ከዚህ ቤት ይዘህልኝ ውልቅ ብለህ ውጣ።
ግርምዬ፣ እየነገርኩህ ለራሴ ጥቅም ፈልጌ
በቃ አስወጣልኛ። ይኸውልህ የኔና ያንተ ጓደኝነት አደጋ ውስጥ መግባት የለበትም። ስንት ዓመት አብረን ኖረናል።
አውቃለሁ ግርምዬ።
ስለዚህ ነግሬሃለሁ፣ በቃ እኔ ከአንተ ጋር መቀያየም አልፈልግም። እችን ልጅ እንደምንም አድርገህ አስወጣልኝ።
እሺ በቃ ተረጋጋ። መፍትሄ ለመፈለግ እሞክራለሁ፣ ግን ትንሽ ጊዜ ታገሰኝ። ትንሽ ጊዜ ግን ስጠኝ።
ምን ያህል ጊዜ ነው የምታገሰ?
ይህ ቢያንስ ሌላ ቦታ እንኳን ቤት ለመከራየት እዚህ ያለውን የከፈለችውን ኪራይ ትጨርስ።
ብሩን ትሰማኛለህ?
ኖር መታገስ ያቅታል።
ብሩን መመለስ እችላለሁ።
ተው ግርማ፣ በዚህ ደረጃ
እኔ በቃ የቀራትን እኔ እመልሳለሁ። በቃ ምንድን ነው?
እሺ አናግራታለሁ። የአምፖል ጉዳይ እውነት ከሆነ እመነኝ ግርማ፣ ለመጨረሻ ጊዜ ቢሆን ልጣላት እችላለሁ።
እኔ አሁን በእናንተ መሀል መግባት አልፈልግም። ያልኩህን ነገር ግን አድርግልኝ።
እሺ።
ዛሬ እንዴት ነው እባክሽ እንደዚህ ዘንጦ መውጣት?
እንዴት ነው አላማረብኝም?
ቀላል አምሮብሻል። ልዕልት ነው የምትመስዪው።
Thank you የኔ ቆንጆ።
እና ታዲያ እንደዚህ ሽክ ብሎ ወዴት ነው?
ምን እባክሽ፣ አንዳንዴ እኮ እንደዚህ ፏ ብሎ መውጣት ግድ ነው።
አያይ ፏ ብሎ ለመውጣት ብቻ የተለበሰ አለባበስ አይመስልም። ይልቅ የት ልትሄጂ ነው?
አይ አለም፣ የገባሽ እኮ ነሽ። እንደው በቃ ከአንቺ ምንም ነገር መደበቅ አይቻልም ማለት።
እንዴ ይህንን ለማወቅ እኮ smart መሆን አይጠበቅብኝም።
ለማንኛውም እንግዲህ ዛሬ ትንሽ አንዲት አነስ ያለች ቀጠሮ አለችብኝ። ለማንኛውም እኔ ወደዛ ልሄድ ነው።
እና እንዴት ነው? ከማን ጋር ነው?
ከአንዱ ሸበላ ጋር ነው።
ኧረ ኧረ አልተቻልሽም።
ብታይ አለም እንዴት ደስ እንደሚል፣ ወንዳ ወንድ ኩራተኛ፣ በቃ አላቅም። በቃ የሆነ አጠገቡ ስትቆም የሚቀባው ሽቶ እንዴት ደስ እንደሚል።
ወይኔ መቼም ፍቅር ግን የማያደርገው ነገር የለም። አይ ያሬድ፣ እሱም ለዚህ በቃ።
እንዴ የምን ያሬድ ነው?
እንዴ ቀጠሮሽ ከያሬድ ጋር አይደለም እንዴ?
የምን ያሬድ ነው? ሌላ ቆንጆ ልጅ ተዋውቂያለሁ። እሱን ላገኘው እየሄድኩ ነው።
ቆይ ያሬድስ?
ያሬድስ ማለት አልገባኝም።
አንቺና ያሬድ?
አያያያይ የኔ ቆንጆ በጣም ተሳስተሻል። አንቺና ያሬድ የሚባል ነገር የለም። ሁለታችንም የተለያየ ዓለም ሰዎች ነን።
ግን እኮ እሱ የሚያስበው
እሱ ስለሚያስበው ነገር የግድ አይሰጠኝም።
ቹቹ ምን ማለት ነው? ቆይ
አሁን በቃ ረፍዶብኛል የኔ ቆንጆ፣ መሄድ አለብኝ። ሌላ ጊዜ ግን በሰፊው እናወራለን። እሺ ቻው።
እኔና እሱ ብሎ ነገር የለም። ቆይ እንዴት ልጁ እኮ በሱ ተስፋውን ጥሏል። ውይ
የኔ ማር አንዲት ቦታ ደርሼ መጣሁ። እሺ።
እንዴ በዚህ ሰዓት?
ምን ነው ችግር አለው? አንድ የድሮ ወዳጄ ላገኘው ነው። ለዛ ነው።
አይ ችግር የለውም ያለ ወትሮ ብዬ ነው።
ምንም ችግር የለም አታስቢ። እሺ አልቆይም ደግሞ ቶሎ እመጣለሁ።
እሺ በቃ ቶሎ ነው።
ታውቃለህ፣ መጀመሪያ በሀሳቤ ስትስማማ እንዲህ አይነት ቤት ይዘኸኝ ትመጣለህ ብዬ አላሰብኩም ነበር።
ውድ ቤት ነበረ ገምተሽ የነበረው?
አይ ውድ ቤት ሳይሆን አላረል couple ኦች፣ ጥንዶች ምናምን የሚዝናኑበት አይነት ቤት ነበር የገመትኩት።
ለምንድን ነው እንደዛ አይነት ቦታ መወስድሽ? ሚስቴ ወይ ፍቅረኛ አይደለሽ?
እኔ የምለው ቆይ ግን አንተ የተለየ ከሆነክ ነው ወይስ አንተ እኔን ለመሳብ የተጠቀምክበት ያለው መንገድ ነው?
እኔ አንቺን የመሳብ ፍላጎት በፍጹም የለኝም።
ቆይና ታዲያ ለምን ኮራህብኝ?
ኧረ በፍጹም እኔ ማንም ላይ ኮርቻ አላውቅም።
ቆይ እኔን ለምንድን እንደዚህ የጠላኸኝ ነው ወይስ የሴትነት ክብሬን ትቼ ስለጠየቅኩ ነው እንደዚህ የምትሆነው?
እኔ አልጠላሁሽም፣ ግን እኔ ባለትዳር ወንድ ነኝ አይደል? በቃ በፍጹም ከሌላ ሰው ጋር መሆን አልችልም። ለምንድን ነው እኔን የማትረጅኝ?
ይኸውልህ እኔ 1000 ባለትዳሮችን አውቃለሁ፣ ግን ሁሉም ባለትዳሮች ሌላ ሴት ይፈልጋሉ።
እኔ ደግሞ አልፈልግማ። መብቴ አይደለም እንዴ?
እኔ ደግሞ አንተን ፈለግኩ። ይሄ ደግሞ የእኔ መብት ነው።
አንቺ ባለትዳር የምትፈልጊ ከሆነ ከምታውቂያቸው ከ1000 ባለትዳሮች መካከል አንዱን መርጠሽ ከእነሱ ጋር ለምን አትሆኝም?
እኮ እንግዲህ ከነዛ ውስጥ አይን ያረፈብህ አንተ ነህ።
ኧረ እንደው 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 ስለ ወንድ ልጅ አምላክ ብለሽ እኔን ተይኝ።
ወይኔ አምላኬ ሆይ፣ ስለ ወንድ ልጅ አምላክ ብለሽ ተይኝ። ግርምሽ፣ በእውነት ከዚህ በኋላ እንደዚህ ስትል እንዳልሰማ። እንዲህ ካልክ የወደድኩን ያህል ነው የምጠላ።
ያደርግልኛ ያደርግልኝ፣ ጥይኝ፣ አይኔን ማየት ያስጠላሽ። እንደው በወንድ ልጅ አምላክ።
ኡፍ እኔ ጌታ፣ ይሄን ኩራትን እኮ ነው የምወድልህ።
ኩራት ይኸውልሽ፣ ቆይ አንቺና ያሬድ ለምንድን ነው አንድ ላይ የማትሆኑት እንዴ? በጣም የምታምሩና የምትገርሙ ቆንጆ ጥንዶች ይወጣችኋል እኮ።
ነን እኮ።
እና በቃ እንደዛ ከሆነ በቃ እኔን አታስጨንቂ።
አይ እኔ እንኳን እንደሱ እንዲሆን አልፈልግም። እኔ የምፈልገው እኔም አንተም ውሽማ እንድንሆን ነው የምፈልገው።
አረ እንደዛ ከሆነ ሀሳብሽ መቼም ቢሆን ይሄ ነገር አይሆንም፣ አይፈጠርም። እርሺው እሺ።
እንግዲህ እሱን አብረን በጋራ የምናየው ይሆናል።
እናያለን እሺ።
እኮ እናያለን። እሺ።
ያሬዶ እንዴት ነህ?
አልሚና እንዴት ነሽ?
አለው ይመስገን። የዋህ ምን ይሆናል ብለህ ነው?
እሱን ልክ ብለሻል። የዋህ ምን ይሆናል?
እና እንዴት ነህ?
አለው ይመስገን። አንቺ ግን ከየት ተገኘሽ? ማለቴ እንዴት ደወልሽልኝ?
እኔማ ስጠፋ ጊዜ ይሄ ልጅ ምንድን ነው በሰላሙ ነው ወይ ብዬ አስታውሼ ደወልኩልህ።
እሺ ይሁን። ቢያንስ አሁን አንድ የሚያስታውሰኝ ሰው እንኳን አግኝቻለሁ።
ቆይ ግን እኔ የምልህ ለምንድን ነው የጠፋው? ከቹቹ ጋር ሰላም አይደላችሁም እንዴ?
ኧረ የምን መጣላት አልሚና፣ ያው እንዲሁ ትንሽ ስራ busy ስላደረገኝ ነው።
እሺ በቃ እንደሱ ከሆነ ጥሩ። በቃ እሺ ቻው።
ቆይ ግን አለም ልትነግሪኝ የፈለግሽው ነገር አለ እንዴ?
አረ የለም።
ተይ እንጂ አልሚና፣ አንቺ እኮ ማጭበርበራችም። ለምን የተፈጠረውን ነገር በግልጽ አትነግሪኝም?
ይኸውልህ ያሬድ፣ ይህ ነገር ለአንተ መናገር ይኑርብኝ አይኑርብኝ አላውቅም፣ ግን
ምንድን ነው ንገሪኝ።
ቹቹ ለአንተ የምትሆን ሴት አይደለችም።
አውቃለሁ።
አውቃለሁ ያሬድ።
ምን ነው ከሌላ ወንድ ጋር አይሻት እንዴ ነው ወይስ የተፈጠረ ነገር አለ?
ቆይ እንዴት አንተ ከሌላ ወንድ ጋር እንደምትሆን ታውቃለህ እንዴ?
በቃ አሁን ስራ ላይ ነኝ። በኋላ በዛው በእናንተ ሰፈር ሳልፍ ወይ መጥቼ እናወራለን።
እሺ ይሁን በቃ እሺ።
በቃ ቻው አልሚና፣ ነገ እንገናኛለን፣ በሰፊው እናወራለን።
እሺ።
ይኸው በቃ ቃል በገባሁት መሰረት የምትፈልጊውን አድርጌያለሁ፣ ጋብዤሻለሁ። ስለዚህ በቃ ከዚህ በኋላ ተይ።
እሺ ከዚህ በኋላ አላስቸግርም። ግን ደግሞ አሁን ከዚህ ስንወጣ በእግራችን ነው walk እያደረግን የምንሄደው።
ለምንድን ነው በእግር የምንሄደው? በታክሲ ነው የምንሄደው።
በእናትህ በእናትህ በእግራችን እንሂድ።
ለምንድን ነው በእግር የምንሄደው ታክሲ እያለ?
ቆይ ግን ምን አለበት አንዳንዴ እኔንም እሺ ብለህ ብትሰማኝ ምን ትሆናለህ?
ለምንድን ነው በእግራችን የምንሄደው? ለምንድን ነው በታክሲ ማንሄደው?
አይደለም ይኸውልህ በእግራችን እንሂድ። በቃ አንዳንድ ነገሮችንም እናወራለን።
ቆይ ስለምንድን ነው የምናወራው?
በቃ እኮ ይኸው አሁን እኔ አንተ ልተውክ ተስማማን አይደለ? በቃ
እሺ በቃ ይሁንልሽ።
ግርማ ግን አለምን በጣም ነው አይደለ የምታፈቅራት?
አዎ እንዴ በጣም ነው ማፈቅራት።
ታውቃለህ፣ በጣም እድለኛ ናት እንዳንተ የሚወዳት ሰው ስላላት።
እኔም እንደሱ አይነት ሚስት ስላለኝ በጣም እድለኛ ነኝ።
ታውቃለህ ግን አይደል እንደዚህ የሚወድህን ሰው ማግኘት ምን ያህል መታደል እንደሆነ።
እሺ አሁን በቃ እንሂድ። ግን ደግሞ አንቺን አንድ ጥያቄ መጠየቅ የምፈልገው ነገር አለኝ።
ምንድን ነው?
ያሬድ እንደሚያፈቅርሽ አንቺም እኔም በደንብ እናውቃለን። ቆይ ለምንድን ነው አብራችሁ ማትሆኑት?
አይ አይሆንም። የያሬድ አይነት ወንድ እኔ አልወድም።
እንዴት አይነት ወንድ ነው ታዲያ አንቺ የምትወጂው?
ያሬድ ቆፍጠን ያለ ወንድ አይደለም።
ማለት?
ምን ማለት አለው። በቃ እኔ ወንድ ልጅ ኮስተር ሲል ነው ደስ የሚለኝ። ያሬድ ደግሞ በህይወቱ ኮስተር ብሎ የሚያውቅ አይመስልም።
ስለዚህ በቃ የእኔ ምርጫ አይደለም ነው። እሺ በቃ አንቺ ሂጂ፣ እኔ እከተልሻለሁ።
እሺ የኔ ማር ደህና ደር።
ጤና የላትም እንዴ ሴትዮ? እንዴ ሂሳብ።
ያሬድ ምን እየሆንክ ነው? እሺ በቃ ተወኝ፣ አልፈልግም። ያሬድ ተወኝ። አንተ ራስህ ለምን አትተወኝም? በቃ አልፈልግም አልኩህ።
መጀመሪያ ማን አገኘኛለሽ ታዲያ? መጀመሪያ ማን አገኘኛለሽ?
ያሬድ ተወኝ።
አይመለከተኝም። ስርዓት የለሽም እንዴ?
አዎ።
ለምን?
በቃ የለኝም፣ ተወኝ።
ጭራሽ ከጓደኛዬ ጋር?
አዎ ከጓደኛ ጋር። እስኪ ምን ትሆናለህ?
ልታሳብጂኝ ነው? ኧረ ተይ ተይ ተይ፣ ልታሳብጂኝ ነው።
ማበድ ከፈለክ በደንብ በድ። እሺ ይለይልህ።
አይ ፍቅር፣ እንዴት አመሸህ?
አለሁልሽ ማርያም።
አንተ አሁን እመጣለሁ ብለህ በዛው ጠፍተህ ትቀራለህ እንዴ?
ምን ይደረግ ብለሽ ነው? የድሮ ወዳጅ ማግኘት እኮ ችግሩ ይሄ ነው። እንዴት እንፋታ አልኩሽ።
አይ ቢሆንም አመሸ።
በጣም ይቅርታ እሺ የእኔ ፍቅር።
በቃ እሺ፣ አሁን ታጠብና እራታችንን እንብላ።
አይ ማሬ፣ አሁን በጣም ስለደከመኝ ገብቼ እርፍ ማለት ነው የምፈልገው። እሺ።
እሺ በቃ ደህና ደርልኝ። ስትታይ የደከመ እንዴ!
ምን?
እንዴ አንተ ልክስክስ የት ነበርክ? ቆይ
ማንን ነው ልክስክስ የምትይው?
እንዴ ማንን ነው ልክስክስ ያልሽው? እዚህ ከአንተ ውጭ ሌላ ልክስክስ ይታያል?
አለም፣ ለምታወጪው ቃል ተጠንቀቂ።
አንተ ስትልከሰከስ ያልተጠየፍከው ለእኔ ለማውራት ለምንድን ነው የምጠነቀቀው?
እሺ ምን ልሁን ነው የምትይው?
ቆይ አንተ ራስህ ምን ልሁን ነው የምትለው? ቢያንስ እኔን እንኳን ባትፈራ ለለበስከው ልብስ እንኳን ትንሽ አትጠነቀቅም? ቢያንስ እንኳን እዚህ ጋር ትሳሚኝ አትላትም?
ይኸውልሽ፣ ስለዚህ ከሆነ ቆይ ላስረዳሽ።
ቆይ ምንድን ነው የምታስረዳኝ?
ይኸውልሽ እኔ ምን እንደሆነ ታውቂያለሽ?
አንተ ግን ምን አይነት ትንሽ ሰው ነህ? ምን አይነት ንቀትና ምን አይነት ድፍረት ቢኖር ነው እንደዚህ ብለህ ቤቴ ድረስ የምትመጣው?
እንዴ እባክሽ ተረጋጊ። ምን ሆነሽ ነው? ይኸውልሽ አለሚና፣ ይኸውልሽ ቆይ ስሚኝማ።
ይኸውልህ አሁኑኑ ዋ ብዬ ሰው ከመጥራቴ በፊት ውጣልኝ!
እንዴ ቆይ ላስረዳሽ።
ውጣልኝ! ዋይ ውጣልኝ! በቃ ወይኔ ወይኔ።
አንተ አልገባህም።
እሺ ግድ የለም፣
እስኪ ምን አባቱ ያመጣናል? ለምን አታተውም?
አንተ
ግርምዬ በእናትህ ግድ የለም በእኔ ሆነብህ። እሺ ግርምዬ ግድ የለም።
ገባህም?
እሺ ይገባኛል።
አልገባህም።
የፈለገውን ነገር ለምን አያመጣም?
በእኔ ሆነብህ።
እስኪ የፈለግከውን ነገር አምጣ እናያለን። ምን ትሆን?
ይኸውልህ በዚህ ውሻ ውሻ ምክንያት ነው ትዳሬን ያጣሁት።
ግርምዬ እባክህ
የምን ጠጋ ጠጋ ነው? ትሰማኛለህ? እኔ ቹሽ የማንም ትዳር አልበጠብጥም። እሺ
ኧረ እባካችሁ እናንተ
ቆይ እሰራልሻለሁ።
ኧረ ግርምዬ እባክህ።
እኔ ግርማ አይደለሁም። እሺ እሰራልሻለሁ።
እስኪ ወንድና እሱም ማድረግ አትችልም። እኔ ቹቹ ነኝ፣ አሳያለሁ። እሺ ይሄ እከፍ
ቹቹ እባክሽ የተፈጠረውን ነገር እስቲ ተረጋጊና በደንብ አስረጅኝ።
ምንም የማስረዳ ነገር የለም። እሺ
እባክሽ ማሬ፣ በመካከላችሁ የሆነ ያለመግባባት ነገር አለ። እስኪ ተረጋጊና አስረጅኝ።
ማ እኔ ቹቹ ነኝ የማስረዳ? በፍጹም አላስረዳህም። እሺ ምክንያቱም ማድረግ የምፈልገው ነገር በሚገባ አድርጌያለሁ።
ኧረ እባክሽ አንቺም ደግሞ ሰው ነሽ ልታወሪ ነው እንዴ?
ማለት አንተ ምን እንደዚህ ልትለኝ ነው?
አዎ እልሻለሁ። ምን ታመጫለሽ? እ?
እማመጣውንም አሳየው ካረለ ሲጀምር ደግሞ እኔ ማን እንደሆንኩ ያሳየውክ መሰለኝ። እሺ
እሺ እኔ ደግሞ ባልሰራልሽ ሰው አይደለሁም።
አንተንም የማይረባ ጓደኛህንም ሄዳችሁ የሆነ ነገር በሉት። እሺ ይሄ የማይረባ ምን ሆነሽ ነው አለምዬ? እንደዚህ ብቻሽን ኩርምት ብለሽ የተቀመጥሽው?
ምን ላድርግ ብለሽ ነው?
ደግሞ ምን ሆንሽ?
ምን የማልሆነው ነገር አለ?
እንዴ፣ እኔ እያለሁማ እንደዚህ ተክዘሽ አትቀመጭም።
ቹቹ፣ ባሌ በጣም ናፍቆኛል። ከቤት ማባረር አልነበረብኝም።
እንዴ ነበረብሽ እንጂ።
አይ አልነበረብኝም። በፍጹም ማባረር አልነበረብኝም። የተሳሳተ ውሳኔ ነው የወሰንኩት።
እንዲሁም በጣም ትክክለኛ የሆነ ውሳኔ ነው የወሰንሽው።
አይ አይመስለኝም። ገና ከሆኑ በጣም ናፍቆኛል።
እንደዚህ መሆንሽን ካወቀማ ጭራሽ ነው የሚንቅሽ።
ኧረ ይናቀኝ ይናቀኝ፣ ብቻውን እሱን ብቻ ማግኘት ነው የምፈልገው።
ጭራሽ
ምን ሆንሽ? ባሌን አባርሬ ቤት ውስጥ ስቀመጥ ጭራሽ ምን ሆንሽ ትይኛለሽ?
እሺ ይሁን፣ መቼም ስለለመድሽው ሊከብድሽ ይችላል።
አይ ስለለመድኩት ብቻ ሳይሆን በጣም አፈቅረዋለሁ።
እና ቆይ ስለምታፈቅሪው ብቻ ሲማግጥብሽ ዝም ትይዋለሽ እንዴ?
እንዴ ቆይ አንቺ ማግጦብኝ እንደተለያየን በምን አወቅሽ?
ውድ የአሞና ቤተሰቦች፣ ቻናላችንን share፣ like፣ comment እና subscribe ስላደረጋችሁ እጅግ አድርገን እናመሰግናለን። በዋትሳፕ፣ በቴሌግራም እንዲሁም በቀጥታ ስልክ በመደወል የራሳችሁን ታሪኮቻችሁን በድራማ መልክ ይሰራልን ብላችሁ በነገራችሁን መሰረት እንዲሁ ታሪኮቻችሁን በድራማ መልክ እየሰራን እያቀረብን እንገኛለን። እንዲሁም ደግሞ ከእናንተ ጋር መስራት እንፈልጋለን፣ መተወን እንፈልጋለን ብላችሁ በደወላችሁልን መሰረት እየመጣችሁ እየተሳተፋችሁ መሆኑ እጅግ አድርጎ አስደስቶናል። እናንተም ደግሞ ወደፊት ቻናላችንን እንዲያድግ እንዲመነደግ ደግሞ ከዚህ በበለጠ like፣ comment እና subscribe በማድረግ እንድታበረታቱን ስንል በታላቅ አክብሮት እንጠይቃለን። በድጋሚ ቻናላችንን like፣ comment እና subscribe ስላደረጋችሁ እጅግ አድርገን እናመሰግናለን። ይመቻችሁ።